የሀገር ውስጥ የቢዝነስ መረጃን አስቀድማለሁ። ዓለም አቀፉ የግብርና ልማት ፈንድ ለተለያዩ የመስኖ ልማት ፕሮጀክቶች የሚያደርገውን የፋይናንስ ድጋፍ ለማሳደግ ፍላጎት እንዳለው አስታወቀ። የመስኖና ቆላማ አካባቢ ሚኒስትር ዶክተር አብርሃም በላይ በልማት ፈንድ ተባባሪ ምክትል ፕሬዚዳንት ዶናልድ ብራውን ከተመራ ከፍተኛ ልዑክ ቡድን ጋር ተወያይተዋል። ውይይቱ በአሁኑ ወቅት በትግበራ ላይ ያሉ የመስኖ ፕሮጀክቶችና በቆላማ አካባቢ ያሉ ዜጎች የኑሮ ሁኔታን ማሻሻያ ዓላማ ያደረገ ፕሮጀክት የመጀመሪያ ምዕራፍ አፈጻጸም ላይ ያተኮረ መሆኑንም ገልጸዋል። የልማት ፈንዱ በግንባታ ሂደት ላይ ለሚገኙና በቀጣይ ለሚገነቡ የመስኖ ልማት ፕሮጀክቶች የሚያደርገውን የፋይናንስ ድጋፍ ለማሳደግ እንደሚሰራም ተገልጿል። ሁለቱ ተቋማት የግሉ ዘርፍ በፕሮጀክቶቹ ላይ መዋለ ንዋዮቻቸውን እንዲያፈሱ ማበረታቻዎችን ማድረግ እንደሚያስፈልግም ገልጸዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። ከውጭ፣ ግዙፉ የሳይበር ተቋም ክራውድስትራይክ በዓለም አቀፍ ደረጃ በተከሰተው የኢንተርኔት መቋረጥ ምክንያት ጉዳት ለደረሰባቸው ደንበኞቹ የ60 ሚሊዮን ዶላር የማካካሻ ብድር ሊሰጥ መሆኑን አስታውቋል። ተከስቶ በነበረው የኢንተርኔት መቋረጥ ሳቢያ ኩባንያው በርካታ ደንበኞችን ማጣቱን ተከትሎ የደንበኞች ፓኬጅ ብሎ የሰየመውን ማካካሻ ብድርም ይፋ አድርጓል። የኩባንያው ቃል አቀባይ በሰጡት ቃል መሰረት ብድሩ በቀጥታ የሚሰጠው በአገልግሎቱ መቋረጥ ወቅት ደንበኞቹ ለደረሰባቸው ኪሳራ ማካካሻ ነውም ተብሏል። በአገልግሎቱ መቋረጥ ምክንያት ከፍተኛ ጉዳት ከደረሰባቸው ደንበኞች መካከል አንዱ የሆነው ዴልታ አየር መንገድ በሺዎች የሚቆጠሩ በረራዎችን መሰረዙን ተከትሎ 500 ሚሊዮን ዶላር ገደማ ኪሳራ የደረሰበት ሲሆን የማካካሻው ተጠቃሚ እንደሆነም ተነግሯል። ዘገባው የሲኤንኤን ነው። ተመልካቾች፣ ለምሽት የያዝናቸው የቢዝነስ መረጃዎቻችን የተከታተላችሁትን ይመስል ነበር። ቤተልሔም መኳንንት መረጃዎቹን ወደ እናንተ እያደረስኩኝ አብሬያችሁን ቆይታ አድርጌያለሁኝ። ቀሪ የፋና 90 ጉዳዮች ይቀጥላሉ። መልካም ምሽት ይሁንላችሁ።